እና ከባዱ ምዕራፍ የተሻገረ ነው። እነዛ የራሳቸው empire የነበራቸው ፓርቲዎችን ፈርሰው በምትኩ አንድ ውህድ ፓርቲ ተፈጥሯል እና የሄድንበት ርቀት በጣም ከፍተኛ ነው። ተዋህዷል አልተዋህደም ብሎ አሁን በዚህ ሰዓት ማንሳትም እኔ አንድ እውነታን አንድ fact ን መጻረር ነው። ዝም ብሎ ብዙ ጉንጭ አልፋ ክርክር ነው። Because መዋሃዱን ሁላችን የምናውቀው ነገር ነው። በህጉ መሰረት በዚህ ጊዜ ጉባኤ ማድረግ ያልቻሉ ፓርቲዎች እንትን ምርጫ ቦርድ ፈቅዶልን አሁን የነበረው የባለፈው ጉባኤ የተመረጠው አመራር interim ሆኖ እንዲቀጥልና ምርጫ በተካሄደ በ3 ወር ውስጥ ጉባኤ እንድናደርግ ለእኛ ብቻ ሳይሆን ለብዙ ፓርቲዎች ጥያቄ አቅርበው ተፈቅዶላቸው ነው እየሄድን ያለ ነው። ስለዚህ ይቻላል። አንደኛ delegation ነበረው የባለፈው ጉባኤ፣ የኢህአዴግ ጉባኤ በዚህ የህግ እንትኑን ያሟላል። ግን ደግሞ ጉባኤ ቶሎ ብለን ማድረግ የምንፈልግ ፓርቲ በርካታ ነገሮች አጋጥሞ ነው እንጂ ለነገ ለዛሬ ብለን ማስተላለፍ የምንፈልገው ነገር አይደለም። ብልጽግና እንደ ኢህአዴግ አይደለም። ልዩነት ሲኖሩት በነፃነት መከራከር፣ መነጋገርን ችግር የሌለበት ፓርቲ ነው። So እንደ ማንኛውም ፓርቲ እኛ ፓርቲ ውስጥም በሀሳብ የተለያየ ሀሳብ ሊነሳ ይችላል። ለእኛ የጤናማነት ምልክት ነው። የውስጠ ፓርቲ ዴሞክራሲም መገለጫ ነው። ከዛ በዘለለ ግን አሁን የሚነገረው ነገር ፓርቲያችን ውስጥ የለም። አነስተኛ ልዩነቶች በምንም ጉዳይ ሊኖር ይችላል። እኛም ፓርቲ፣ የአሜሪካን ፓርቲ፣ እንግሊዝ ፓርቲ ውስጥ ሊኖር የሚችል ነገር ነው። Still ግን አንድ ተወያይተን እንትን ብለን ሰጣ ገባ ውስጥ ገብተን መጨረሻ ላይ በድምፅ ብልጫ እየተወሰነ በጋራ እየተንቀሳቀስን ያለን አመራሮች ነን እና ይህን PP ን አይገልጸውም። ለምርጫ ሲባል ሰው ማሰር ከቆመ 3 ዓመት ሆኖታል። 3 ዓመት እየሞላ ነው። ምርጫ ለማሸነፍ እኛ ማሰር አይጠበቅብንም፣ አይገባንም። ሀሳብ አለን፣ ግዙፍ መዋቅር አለን። እነዚህ ምርጫ ለማሸነፍ በቂ ናቸው ብለን እናስበው። ከተሸነፍን በጸጋ ለመቀበል ዝግጁ ነን። በምርጫ ለማሸነፍ ስንል የምናስረው አንድም ፖለቲካ ግን ደግሞ ፖለቲከኞች ሕግ ሲጥሱ፣ ሕግ ሲተላለፉ ሰዎች ናቸውና ዜጋ ናቸውና ኃላፊነት ተጠያቂነት አለ። ስለዚህ ለምርጫ ሲባል ደግሞ የሕግ የበላይነት ተጠያቂነትን water down አናደርግም፣ አሽቀንጥረን አንጥልም። የእኛ አመራር የእኛ አባል ምርጫው ላይ እክል ከፈጠሩ አስቀድመን የምናጋለጠው እኛ እንሆናለን። እርምጃ የምንወስደውም እኛ እንሆናለን። ያላወቅነው ያላየነውን ነገር የሚጠቁሙ ታዛቢዎች ቢመጡ ደግሞ ሰየው ብለን ግማሽ መንገድ ድረስ ሄደን እንቀበላቸዋለን። ማሸነፍም መሸነፍንም እንደ አማራጭ አይተን ነው የምንገባው። በእኛ እምነት እናሸንፋለን። ሀሳባችን የኢትዮጵያ ሕዝብ እስካሁን በተለያየ መንገድ ተቀብሎታል። በምርጫው ያረጋግጣል ብለን የምናስበው ምርጫ ለማሸነፍ አንዱ structure ነው። ጠንካራ structure አለን። እነዚህ ሁለቱ ለማሸነፍ ያግዙናል። እንደምናሸንፍ እርግጠኛ ነን። ከተሸነፍንም ደግሞ ምንድን ነው የምናደርገው ብለን አስበን ወስነን በጸጋ ለመቀበል ነው የምንገባው። ስለዚህ በእኛ እምነት ብዙ የእኛን የሚገዳደር ጠንካራ ተቃዋሚ ፓርቲ አለ ብለን አናምንም።